ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 30 እስከ 31። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ከተመሰረተችበት ከ1920 ዓመተ ምህረት ጀምሮ በሦስት አበይት መንፈሳዊ እሴቶቿ እንደምትታወቅ የቤተ ክርስቲያኒቱ አንጋፋ አባላት የሆኑት አበውና እመው ሰርክ ይመሰክራሉ። እነዚህም ጸሎት፣ ቃሉን ማጥናት፣ ፍቅርና የወንጌል ስርጭት ናቸው። እነዚህ ሦስቱ ክርስቲያናዊ መርሆች በአንድ ተጋምደው የዘመንን አድማስ እየተሻገሩ ቤተ ክርስቲያኒቱ ጌታ የሰጣትን የታላቁን ተልእኮ አደራ በአግባቡ እየተወጣች እዚህ እንድትደርስ ረድተዋታል። በተለይ ደግሞ ጸሎት መንፈሳዊና ሁለንተናዊ አገልግሎቶች ሁሉ የጀርባ አጥንት ሆኖ ቤት በምሰሶ እንደሚደገፍ ቤተ ክርስቲያናችንም በጸሎት ተደግፋ ለዘመናት ከተጋረጡባት ተግዳሮቶች ከፍ ብላ በንስር ክንፍ እየበረረች እዚህ ደርሳለች። ለመሆኑ ይህ ዓመታዊ የጾም ጸሎት ኮንፈራንስ የተጀመረው እንዴት ነበር?
ኢትዮጵያ ቃለ ሕይወት ቤተ ክርስቲያን 82 ዓመት የወንጌል ጉዞዋን በገመገመችበት ጊዜ ትኩረት ማድረግ ያለባት በአባቶች ዘመን የነበረ፣ በሚስዮናውያን ዘመን የነበረው የጸሎት ሕይወት እንደገና ታድሶ ተደርጎ በታደሰ መንገድ የጸሎት ሕይወት በምእመናን ዘንድ እንዲታይ፣ እንዲሁም ደግሞ መሪ አገልጋዮችም ሆነ በአጠቃላይ የቤተ ክርስቲያን አባላት ወደ ጸሎት እንዲመለሱ ለማድረግ የጸሎት እንቅስቃሴን መጀመር አለብን የሚል ጽንሰ ሀሳብ መጥቶ ይህንን እንቅስቃሴ መጀመር አለብን ብለን ይህንን የአገራዊ የቤተ ክርስቲያን ራዕይ አድርገን ይዘን ነው የተነሳ ነው።
በዚህ መልኩ በጸሎት ተደግፋ ዛሬ ላለችበት እድገት የበቃችው የቃለ ሕይወት ቤተ ክርስቲያን የአሁኑ ትውልድ አገልጋዮች፣ መሪዎችም ይህንኑ አብይ መንፈሳዊ እሴት በመላው ቃለ ሕይወት ለማስቀጠል ብሎም የቤተ ክርስቲያኒቱን መጻኢ እድገት በመልካም ጎዳና ለማስጓዝ አገር አቀፍ የጸሎት ኅብረት የማስተባበሪያ ክፍል አቋቋሙ። አገር አቀፍ የጸሎት ኮንፈራንስም በብሔራዊ ደረጃ እንዲካሄድም ወሰኑ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የአባቶች ጾምና ጸሎት ኮንፈራንስ ጊዜውን ጠብቆ በዓመት አንድ ጊዜ እንዲካሄድ ከተወሰነ በኋላ የደቡብ ሸዋ ቀጠና ቃለ ሕይወት ቤተ ክርስቲያናት ጽሕፈት ቤት የአዘጋጅነት ኃላፊነቱንና መስተንግዶውን አሃዱ ብሎ ጀመረ። በዚያ ወቅት ከወርሃ መጋቢት 7 እስከ 10 2004 ዓ.ም ድረስ በሆሳና ከተማ ዳርቻ የምትገኘውና የቀጠናው ጽሕፈት ቤት መቀመጫ የሆነችው ቦቢቾ ከመላ አገሪቱ ዙሪያ በተሰበሰቡ የጸሎት ኮንፈረንሱ ታዳሚዎች በር ደመቀች። በዑደተ ጊዜ ተፈጥሮ ሚዛኗን ጠብቃ ቀንና ሌሊትን በየተራ እያፈራረቀች ዘመን ግስጋሴውን ቀጥሏል። ቀን ለቀን ሌትም ለሌት የጌታን ክብር እያወጁ ድፍን 12 ወራት እንደ ጉም እብስ አሉ። ያኔ ደግሞ የ2005 ዓመተ ምህረት ተረኛ አዘጋጅ የነበረው የደቡብ ምስራቅ ሸዋ ቀጠና ወረፋውን ጠብቆ ከተፍ አለ። ይህን ጊዜ ነው ጸሎትን ባህላቸው አድርገው የኖሩት የቤተ ክርስቲያናችን መሪዎች፣ አገልጋዮችና ምዕመናን ፊታቸውን ወደ ዱራሜ በማዞር ሁለተኛውን ዙር የጾም ጸሎት ኮንፈራንስ ለመታደም በወርሃ ታኅሳስ 2005 ዓመተ ምህረት ጠዛ የከተቱት። ማይክሮና ናኖ ሰከንዶች እየተጋጠሙ ዘመንን ወደፊት በመግፋት ላይ ናቸው። የወላይታ ቀጠና ቃለ ሕይወት ቤተ ክርስቲያናት በመጀመሪያው ዙር በቦቢቾ ቀጥሎም በዱራሜ ጠዛ በመገኘት ለሁለት ተከታታይ ዓመታት ሰማያዊ በረከት ሲቋደሱ ቆይተዋል። ቀናት አልፈው ቀናት ሲተኩ ያቺ ቀጠሮ የተያዘባትና በናፍቆት የምትጠበቀው ቀን ከተፍ አለችና ለሶስተኛ ዙር በሚካሄደው የአባቶች የተሃድሶ ጾምና ጸሎት ኮንፈራንስ ላይ የሚታደሙ ወገኖች በነቂስ ወደ ወላይታ ተመሙ።
ከመላው የኢትዮጵያ ቃለ ሕይወት ቤተ ክርስቲያናት የተውጣጡ መሪዎችና አገልጋዮች እየጸለዩ ጌታ እግዚአብሔርም አስደናቂ ምላሽ እየሰጠ 3 ዓመታት አልፈዋል። ለደካሞች ብርታትን የሚሰጥ ጌታም መላውን ምዕመንና ቤተ ክርስቲያኒቱን በንስር ክንፎች ተሸክሞ ከችግሮች ሁሉ በላይ በንስር መንገድ ላይ በከፍታ እያሻገረ እዚህ አድርሷቸዋል። ከሆሳዕና ቦቢቾ ተነስቶ በዱራሜዋ ጠዛ በኩል በማለፍ ወላይታ ሶዶ የደረሰውን ዓመታዊ የበረከት ጉዞ አሻግሮ ሲዳማን ይቃኝ ጀምሯል። ከሰኔ 17 እስከ 20 2007 ዓ.ም እንግዳ ተቀባይ ተረኛ የነበረችው አለታ ለበረከት በሯን ወለል አድርጋ በመክፈት ዳግም በጸሎት ሰራዊት ተጥለቀለቀች። እንዲህ እንዲህ እያለ በአራት ዙሮች የተካሄዱ አራት የበረከት ዓመታትን በደስታ አሳልፈናል። የእነዚህ ተከታታይ ዓመታት አይረሴ ትዝታዎችም በእዝነ ልቦናችን ውስጥ እያቃጨሉ መስከረም 2008 ዓ.ም ጠባ። ጸሎት ባበቀለላቸው የንስር ክንፎች የንስር መንገድን ለመጓዝ መላው የኢትዮጵያ ቃለ ሕይወት ቤተ ክርስቲያን መሪ አገልጋዮች የማይቀሩበት ጽኑ ቀጠሮ ዳግም ከተፍ አለ። በደቡብ ምዕራብ ቀጠና ወደ ጋሞ ክፍለ ማህበራት ኅብረት ጽሕፈት ቤት ጦሎላ በተደረገው ጉዞ አቀባበል የተጀመረው በሃላባ በተደረገ የቁርስ ግብዣ ነበር። በመቀጠልም በወላይታ ሶዶ ስታዲየም ቃለ ሕይወት አጥቢያ ቤተ ክርስቲያን አጠር ያለ ነገር ግን የጌታ አብርሆት የታየበት ቆይታ ተደርጓል። ከሃላባ ቁሊቶ ከተማ የጀመረው አቀባበል በወላይታ በምዕራብ አባያና ላንቴ ከተሞች ቀጥሎ እስከ አርባ ምንጭ ድረስ ዘልቋል።
በጣም ቀስ ብሎ የመጣ ስለው አመጣጥ ነው።
በአቀባበሉ ላይ መላው የጋሞ ጎፋ ዞን ቅዱሳን እንግዶችን በደመቀ አሰላለፍ በማጀብና ምድሪቱ ያፈራችውን ፍሬ ሁሉ በገጸ በረከትነት በማቅረብ ለወንጌል ያላቸውን የተከፈተ ልብና ፍቅር አሳይተዋል። ይህችን አይረሴ የሆነች ታሪካዊ ዕለት የተለያዩ ወገኖች በተለያየ የአግራሞት ስሜት እንዲህ ሲሉ ተናግረውላታል።
እግዚአብሔር በመካከላችን መሆኑን ያረጋገጥንበት ጊዜ ነበር ለማለት ይችላል።
በመስታወት ወተት ወደ ውስጥ የወረወሩ ነበር። ለስላሳ፣ አቮካዶ፣ ማንጎ፣ even ሽቶ ላይ እላያችን ላይ ይነሰንሱ ነበርና በጣም ትልቅ ለእግዚአብሔር ትልቅ ፍቅር እንዳላቸው ነው የተገነዘብነው።
የጌታ ክብር ታይቷል። የማዳኑ ጉልበት በምድሪቱ ላይ የእግዚአብሔርን ሕልውና የማዳኑን ክብር አይተናል።
የእግዚአብሔር መገኘት ያለበት ድንቅ የጸሎት ፕሮግራም ነበር።
በጣም የሚደንቅ አቀባበል፣ የሚደንቅ ጸሎት።
በህይወቴ ከማስታውሳቸው ቀኖች መካከል እንደ አንዱ አድርጌ ነው የምቆጥረው።
ደስ የሚል ነበር። በእውነት በጣም ደስ የሚል ጊዜ ነበር። በእውነት እኔ በቃ በጣም ነው የተማረኩት። በእውነት እግዚአብሔር ድንቅ ስራ ሰርቷል በጨንቻ።
እዛ ያለው ሕዝብ ለወንጌል ያለው ጥማት፣ ለወንጌል ያለው ቅናት ምን ያህል እንደሆነ ያየንበት እግዚአብሔር የከበረበት ጊዜ ነበረ።
በላንቴ ከተማ ላይ የምሳ እረፍትና አጠር ያለ የቃል ጊዜ ተደርጎ የነበረ ሲሆን ጌታ በቃሉ በኩል ራሱን በመግለጥ ሕዝቡን ያጽናናበት ድንቅ ጊዜ ነበር።
እግዚአብሔር እንደዚህ ብሏል፣ እኔ መቃብራችሁን እከፍታለሁ።
ከላንቴ ወደ አርባ ምንጭ በተደረገው ጉዞም የአጃቢው ሕዝብ ቁጥር ቀስ በቀስ እየጨመረ በመምጣቱ መንገድ ተዘጋግቶ ላፍታ ቆይታም ቢሆን ጉዞ ተገትቶ ነበር። ለአገር መሪዎችና ለዲፕሎማቶች እንደሚደረግ በትራፊክ ፖሊሶች አጀብ አርባ ምንጭ ከተማ በተገባበት ወቅት ያቀባበሉ ድምቀት በቃላት ለመግለጽ አዳጋች ወደሆነበት ደረጃ ተሸጋግሮ ታይቷል። በዚያች ዕለት የአርባ ምንጭ ከተማን የናጠው የጌታ መንፈስ ለዘመናት በብዙዎች የሕሊና ጓዳ ውስጥ ሲያቃጭል ይኖራል። ተቀማጭነቱ አርባ ምንጭ ከተማ በሆነው በደቡብ ምዕራብ ቀጠና ጽሕፈት ቤት የተደረገው ቆይታ በእግዚአብሔር ቃል በጸሎትና ሻይ ቡና የታጀበ አይረሴ ቆይታ ነበር። ጀንበር ጠልቃ ከምሽቱ 2 ሰዓት ቢያልፍም የጋሞ ጎፋ ዞና ማዕከል አርባ ምንጭ አቀበታሞ የጨንቻ ጎዳናዎች ገና የነጋላቸው ይመስሉ ነበር። ከአርባ ምንጭ ወደ ጨንቻ በተደረገው የምሽት ጉዞ ተሽከርካሪዎች የለቀቁት መብራት ከአቧራው ጋር ሲዋሃድ በፈጠረው ወርቃማ ኅብር ታጅቦም ተጓዡ ወደ ማሳረጊያ ስፍራ ጉዞውን ቀጠለ፣ ወደ ጨንቻ። ምንም እንኳን ከምሽቱ 3 ሰዓት ያለፈ ቢሆንም በመዘምራን አልባሳት የደመቁ በርካታ ወጣቶች የጨለማውን ግርማ በሻማ ወገግታዎች የገፈፈ ደማቅ አቀባበል አደረጉልን። ጨንቻ ከተማ ሲደርስ እንግዶች ቢያረፍዱም ሕዝቡ እንግዶቹን ሳይቀበል ቤቱ ላይገባ ተማምሎ የወጣ ይመስል ነበር። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ባህሏ ያደረገችው ጸሎት የንስር ክንፎች ገጥሞላት በንስር መንገድ እያስኬዳት እንደሆነ ከዚህ በላይ ምን እማኝ ይኖራል? በቀጣዩ ቀን ከጠዋቱ ክፍለ ጊዜ ጸሎት በኋላ የጨንቻ ወረዳ አስተዳዳሪና የጋሞ ጎፋ ዞን የመንግስት ባለስልጣናት የእንኳን ደህና መጣችሁ ንግግር አደረጉ።
ከመላው የሀገራችን ክፍሎች ወደ ዞናችን በመምጣታችሁና የዞናችንን መንግስት ወክዬ ፕሮግራሙን አስመልክቶ መልእክት እንዳስተላልፍ እድል በማግኘቴ የተሰማኝን ታላቅ ደስታ እየገለጽኩ እንኳን በደህና መጣችሁ እላለሁ። ቃለ ሕይወት ቤተክርስቲያንም በዚህ ረገድ ሰፊ ድርሻ እንዳላት ይታወቃል። ለአብነትም ያህል መዳናክ በመባል በሚታወቅ ፕሮጀክት አማካኝነት የጸረ HIV ኤድስ ስራ በማከናወን የመሬት ጥበት ባለባቸው ደጋማ ወረዳዎች የጓሮ አትክልትና የእንስሳት ሀብት ምርታማነት እንዲሻሻል በማድረግ የድህነት ቅነሳ ፕሮግራማችንን በመደገፍ፣ የታላቁ የህዳሴ ግድብ ግንባታ በቦንድ ግዢ አሻራ በማሳረፍ ወዘተ ሰፊ ተግባራት እየፈጸመች ትገኛለች።
በመቀጠልም በዚህ በአምስተኛው ዙር የጾም ጸሎት ኮንፈረንስ ላይ ለመገኘት ከተለያዩ መዋቅሮች የመጡ አካላት ትውውቅ ተደርጎ ፕሮግራሙ ቀጥሏል። ከአሜሪካ ዓለም አቀፍ የጸሎት ኮሌጅ የመጡት ሚስተር ጆን ሚሽል፣ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ መጋቢ መስፍን ሙሉጌታና መጋቢ ፈለቀ ፈይሳ ከኮልፌ ቃለ ሕይወት፣ ግሎባል የጸሎት ቡድን አባላት ከሐዋሳ እንዲሁም ዘማሪ መስፍን ጉቱና ሌሎችም ዘማሪያን የጌታ ሕልውና በጉባኤው ላይ ስለመኖሩ ዋቢዎች ነበሩ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ፕሬዝዳንት የሆኑት ፕሮፌሰር ተከተል ዮሐንስ አነቃቂና አስተማሪ ሕይወት ምስክርነት።
በመኪና ስንሄድ ስድስተኛ ክፍል ነኝ። መኪናው ፍሬኑ ተበጠሰና ወደኋላ መሄድ ጀመረ። ከዛ በኋላ መኪናው ተገለበጠ። ጫማ ስለሌለኝ መስኮቱ ተሰባብሮ እግሬን ትንሽ ቆረጠ። ስለዚህ አባቴ ሲመጣ ጫማ ቢኖረኝ ኖሮ እግሬ አትቆረጥም ነበር አለ። ከዛ ቀን ጀምሮ ጫማ አገኘሁ።
የብዙ ቅዱሳን ከሕማማትና ከአጋንንት እስራት መፈታት እንዲሁም የበርካታ ወገኖች መነቃቃትና በንስሐ መመለስ በጨንቻ ጦሎላ ቅጥር ግቢ የጋራ ውሏችን ካገኘናቸው በረከቶች ጥቂቶቹ ናቸው። በጋሞ ምድር እግዚአብሔር ሕዝቡን ገስጿል፣ መክሯል፣ አስጠንቅቋል፣ ጎብኝቷል፣ አጽናንቷል፣ ኪዳኑንም አድሷል። ያዘጋጁ ደቡብ ምዕራብ ቀጠና እና ክፍለ ማኅበራት ኅብረት ጽሕፈት ቤት አመራር አካላትና መላው ሕዝብ በአንድ ልብ አንድ ቋንቋ በመናገር እጹብ ድንቅ ውህደቱን አሳይቷል።
በዘጸአት መጽሐፍ ላይ የተጻፈውን ምዕራፍ 23 ላይ ያለውን መሰረት በማድረግ በእግዚአብሔር ፊት ለመታየት እንዲሁም እንስሳት፣ ከብት፣ ሰው ሁሉ ሳይቀር ጾም በማወጅ ከጥር 19 እስከ ጥር 21 ብሔራዊ ጸሎት አውጇል በህብረቱ ስር።
በእንደዚህ አይነት ሁኔታ ከጀመርን በኋላ የተለያዩ ዘርፎችን አቋቁመናል። እንደ እግዚአብሔር ፈቃድ ስራውን በጥሩ ሁኔታ ወደዚህ ልናደርስ ችለናል።
የወንጌል አርበኛ አባቶች በክብር ተሸልመው ደምቀዋል። መሪዎች ስለ ድካማቸው የሚገባቸውን ከበሬታ ተችረዋል። የጋሞ ምድር ያፈራውን መብልና መጠጥ በአክብሮትና በፍቅር የተገኘው እንግዳ ሁሉ ተጋብዟል። በአጠቃላይ የሰራዊት ጌታ እግዚአብሔር በጋሞ ምድር ላይ የሰባ መንፈሳዊና ስጋዊ ግብዣ አድርጎ ሕዝቡን መግቧል። በዚህ ሁሉ በረከት መካከል ግን ግዛቴን የደፈረው ማን ነው ብሎ በቁጣ የተነሳው ጠላት የተለያዩ ስንክሳሮችን ለመፍጠር ቢፍጨረጨርም እግዚአብሔር በብርቱ ክንዱ አጨናግፎታል። ድካሙ ሁሉ መና ቀርቷል።
ጠላት አልተሳካለትም፣ ደግሞም አይሳካለትም። ምክንያቱም እግዚአብሔር አምላክ ቤተ ክርስቲያን ከሁኔታዎች ሁሉ በላይ ከፍ ብላ በንስር ክንፎች እየቀዘፈች በንስር መንገድ እንድትጓዝ አድርጓታልና። ክብር በሰማይና በምድር ለእግዚአብሔር ይሁን።
እንደ ንስር ወደ ላይ፣ ወደ ላይ፣ ወደ ላይ፣ እንደ ንስር ወደ ላይ። ተናገሩ አባቶች። እንደ ንስር ወደ ላይ፣
እንደ ንስር ወደ ላይ፣ ወደ ላይ፣ ወደ ላይ፣ እንደ ንስር ወደ ላይ፣ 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 ወደ ላይ፣